መንግስት አመረረ፣ ዶክተር አብይ በቃኝ ብለዋል። ውድ የሀሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሀሳብ ሜዳ ታዳሚዎቻችን እንደምንሰነበታችሁ፣ እንዴት ከረማችሁ? ይህ የሀሳብ ሜዳ የልዩ ሜዳ የትንታኔ ሜዳችን ነው። እንደ ወዳጅ የምናወራበት የምንነጋገርበት ሜዳ ነው። ዛሬም እንደ ወዳጅ በተወሰነች ርዕስ ላይ እንነጋገራለን፣ እንጨዋወታለን። እንግዲህ ከዚህ በፊት ጠቅላይ ሚኒስትር አብይ አህመድ በናይጄሪያ የነበረ ጉብኝታቸውን አጠናቀው ኢኳቶሪያል ጊኒ ዋና ከተማ ማላቦ መግባታቸው ተሰምቷል። ጠቅላይ ሚኒስትሩ በአፍሪካ እያደረጉት ያለው ጉብኝት ቀጣይ አቅጣጫዎችን ወዴት ይወስዳቸዋል የሚሉ አቅጣጫዎችን የሚጠቅም እንደሆነ ይታሰባል። በተለይም በናይጄሪያ ያደረጉት ጉብኝት ከ G4 ወይ ደግሞ በጠቅላይ ሚኒስትሩ ሀሳብ አመንጭነት ከተመሰረተው አራት ሀገራትን በውስጡ ካካተተው ህብረት ጋር በተያያዘም እንደሚገናኝ የሚጠበቅ ነው። ከዚህም ጋር ተያይዞ ጠቅላይ ሚኒስትሩ ከዚህ በኋላ ተከትሎ በሚመጣው ምናልባትም አሸባሪ ህወሓት ወረራ በማካሄድ ወደ መሀል ሀገር የሚመጣ ከሆነና እንደከዚህ ቀደሙ የፕሮፓጋንዳ ዘመቻ የሚጀመር ከሆነ የአፍሪካ መሪዎችን አፍሪካውያን ወንድሞቻቸውን ከጎናቸው በማሰለፍ የኢትዮጵያን እውነት እያስረዱ እንደሚገኝም የሚገመት ነው። ምክንያቱም ከዚህ ቀደምም ታስታውሱ ከነበረ ጠቅላይ ሚኒስትሩ በተለያዩ ሀገራት በመዞር የኢትዮጵያን ዲፕሎማሲያዊ እውነት ራሳቸው ለማስተካከል ከፍተኛ ጥረት ሲያደርጉ እንደነበር አይዘነጋም። በዛም ጠቅላይ ሚኒስትሩ ከሄዱባቸው አብዛኞቹ ሀገራት መካከል በጸጥታው ምክር ቤትም ብሎም በተለያዩ ቦታዎች ከኢትዮጵያ ጎን በመቆም ድምጻቸውን ሲያሰሙ የነበሩ አፍሪካውያን መሪዎች እንዲሁም ደግሞ ከ No More ንቅናቄ ጋር አብረው የቆሙ አፍሪካውያን ወንድሞቻችን እንደነበሩ አይዘነጋም። የአሁኑም የጠቅላይ ሚኒስትሩ አፍሪካዊ ጉዞና መንገድ የውጭ ዲፕሎማሲውን ከማሳለጥ አኳያ ከፍተኛ የሆነ ድርሻ እንደሚኖረው ይጠበቃል። እንግዲህ በዛሬው ዕለት የምንነጋገርበት ርዕስ ጠቅላይ ሚኒስትር አብይ አህመድ በቃኝ ብለዋል የሚል ይሆናል። ጠቅላይ ሚኒስትሩ በቃኝ ያሉት ምንድን ነው? መንግስት ያመረረው በምን ላይ ነው የሚለውን እንመለከታለን። ይህንን ጥንቅር ማዘጋጀት ከመጀመሪያ ከጥቂት ሰዓታት በፊት የፍትህ መጽሔቱ ተመስገን ደሳለኝና የኢትዮ ፎረሙ ያየሰው በቁጥጥር ስር መዋላቸው ተሰምቷል። ይህንንም ተከትሎ የጠቅላይ ሚኒስትር አብይ አህመድ መንግስት ወደ አፋኝነት እያመራ ነው ወይ የሚል ጥያቄ በበርካቶች ዘንድ ተነስቷል። የጋዜጠኞች እስርና የሚዲያዎች አፈና በኢትዮጵያ ተበራከተ የሚል ሀሳቦች እየተሰሙ ነው። ከዚህ ቀደም እንግዲህ አፋኙ ማን ነው በሚል ርዕስ እንዲቹ መጫወታችን አይዘነጋም። ዛሬም ከዚሁ ጋር የቀጠሉ የተወሰኑ ሀሳቦች እናነሳለን። በመሰረቱ ይህ ፖለቲካዊ በሽታ አዙሪትና ሽክርክሪት ተመልሶ ዳግም ወደዚህ መምጣቱ የሚያሳዝን ነው። ምክንያቱም ነፃ ወጥቶ የነበረው ሚዲያ፣ ነፃ ሆኖ የነበረው የጋዜጠኞች መናገር አንደበት ተመልሶ በገዛ አፉና በገዛ ብዕሩ ራሱን ሲቆልፍ መመልከት እጅግ በጣም ነው የሚያሳዝነው። ዛሬ ታሰሩ የተባሉት ጋዜጠኞች እኔ በግሌ ከዚህ ቀደም በሰሯቸው ስራዎች ወይ ደግሞ እየሰሯቸው በነበሩ ስራዎች ራሳቸው ታሰሩለት የተባለውን ሙያ ጋዜጠኝነትን አስረው የነበሩ ጋዜጠኞች ናቸው። ሙያውን ጥፍር አድርገው ለሆነ አካል ባላቸው ጥላቻ፣ አንዳንዶቹ ደግሞ ለሆነ አካል ለሚቆረጥላቸው ገንዘብ ሲሉ ተላልፈው የተሰጡ ሙያውን ጥፍንግ አድርገው ያሰሩ፣ ያለ ፍርድ ቤት ትዕዛዝ፣ ያለ አቃቤ ሕግ ወይ ደግሞ ፍርድ ቤት ሳይቀርብ ጋዜጠኝነት በእነሱ ቁጥጥር ስር ውሎ መከራውን ሲያይ ነበር የሰነበተው። ምክንያቱም በተከታታይ ከዚህ ቀደምም በቀላል ምሳሌ በኢቢሲ ጉዳይ በፍትህ መጽሔት ከተጻፈ ጽሁፍ ጋር አያይዘን ወደ እናንተ አድርሰነው የነበረ ጥንቅር ነበር። ተያያዥ ሆነው የሚነሱ ሌሎች ጉዳዮችንም እንደዚሁ ሲያነሱ የነበሩበት ጊዜ አለ። በተለይ የሀገሪቱ ብሔራዊ ዘብ ከሆነው ከመከላከያ ተቋም ጋር በተያያዘም የሚነሳ ነው። ግን ዋነኛውና በበርካቶች ዘንድ መመልከት ወይ ደግሞ መዳሰስ የምንችለው የሀገራዊው ጉዳይ የሆነው የኢትዮጵያ ህዳሴ ግድብ ጋር በተያያዘ የሚሰራጩ ሐሰተኛ መረጃዎችን ነው። በተከታታይ እንግዲህ ከዚህ ቀደም በነበሩ ጥንቅሮች ለማንሳትም በተለያዩ ጽሁፎችም ለማውሳት እንደተሞከረው ይህንን ሁነት ከተጨባጭ ካልሆነ እውነት ጋር በማያያዝ ወይ ደግሞ በበሬ ወለደ አይነት አዘጋገብ ይህንን ጉዳይ ወደ ማህበረሰቡ በማሰራጨት ረገድ ከፍተኛ ሚና የተጫወቱ ሚዲያዎች ናቸው። በተለይ እንደ ኢትዮ ፎረም ያሉ ሚዲያዎች ደግሞ መሀል ሀገር ቁጭ ብለው ህወሓት ወይ ደግሞ በመቀሌ ቁጭ ብለው ያሉ አመራሮች ፕሮፓጋንዳ የሚነዙ፣ ፍጹም ለነሱ ጠበቃና ለነሱ ተገዳዳሪ ሆነው ማህበራዊ ሚዲያውን እየተጠቀሙ ያሉ፣ አሁን ላይም ማህበራዊ ድረገጾቻቸውን መመልከት ብትችሉ ከኢትዮጵያ ሉዓላዊነት አንጻር የኢትዮጵያ ሉዓላዊነት አሳልፎ የሚሰጥና የሚያስደፍር፣ ለሀገር ሉዓላዊነት የማይጠቅም ስራን የሚሰሩ ናቸው። እንግዲህ እነኚህ አካላት ናቸው። እነኚህ አካላት ሲነኩ ነው ዞሮ ዞሮ ተመልሶ ጋዜጠኝነትና ሙያው ታሰረ የሚል ሀሳብ የሚነሳው ማለት ነው። ከሰሞኑ እንግዲህ የመገናኛ ብዙሃን በጥላቻ ንግግርና በተለያዩ የሐሰተኛ መረጃ ስርጭት ላይ የሚኖርን መንገድ እንደማይታገስና ይህንንም መጠቆም የሚቻሉባቸው የስልክ አድራሻዎችንም ጭምር ለማህበረሰቡ አሰራጭቷል። በዚህ ባሰራጨው ስልክ ላይ በርካታ የሆኑ መረጃዎችን ማስተላለፍ እንደሚቻልም ተናግሯል። ይህም የሚያሳየው መንግስት በእነዚህ ጉዳዮች ላይ የሄደባቸው ያሉ መንገዶች ከጊዜ ወደ ጊዜ እየጠበቁና እየመረሩ እንደመጡ ነው። ምክንያቱም ቀጣይ አቅጣጫዎችና ቀጣይ መንገዶች ምን ሊሆኑ ነው የሚለው ነው። እንደውም አሁን ከነያየሰው ሽመልስ ጋር ተያይዞ ያለው ጉዳይ ዘገየ በሚለው ሊወሰድና ሊታሰብ የሚችል ነው። ምክንያቱም በጋዜጠኝነት ስም፣ በሙያው ስም ራሳቸው ሙያውን አፍነው፣ የኢትዮጵያን እውነትም ጭምር አፍነው፣ ሀቆቻችንን ደብቀው በተለይ ከካይሮ ከሚነሱ ፕሮፓጋንዳዎች ጋር እሳትን በማርገብገብ ረገድ ከፍተኛ ሚና የነበራቸው ናቸው። በተለይ ከግድቡ ተሽጧል ፕሮፓጋንዳ አንስቶ እስከ ቅርብ ጊዜ ድረስ በህዳሴው ግድብ ላይ በሚነሱ ፕሮፓጋንዳዎች ከፍተኛ የሆኑ ጉዳዩን የሚያናፍሱ አካላቶች ናቸው። እነኚህን ሰዎች ለመጠየቅና በቁጥጥር ስር ለማዋል የሄዱባቸው መንገዶች በቂ ነበሩ። ምናልባትም የጠቅላይ ሚኒስትር አብይ አህመድ መንግስት በሆደ ሰፊነትና በቻይነት የሄደባቸው መንገዶች እንደውም ረዝመዋል የሚሉ አካላት እንደነበሩ አይዘነጋም። እንደ ፍትህ መጽሔት ደግሞ አንድን ብሔረሰብ መሰረት ያደረጉ የጥላቻ አነዛዞች በቀላል ምሳሌዎች በዚህ አሁን በዚህ በምስሉ ላይ እንደምታዩቸው ፖስተሮቹ ሲሰራጩ የነበሩ መረጃዎች እንደሚያሳዩት ምን ያህል አንድን ብሔር ጥላቻ ላይ የተመሰረቱና አንድን ብሔር የማጠልሸት፣ አንድን ብሔር እንደ ህዝብ የማንኳሰስና አንድን ብሔር እንደ ህዝብ በሌላው ብሔር የተጠላ እንዲሆን የማድረግ፣ የማስከር፣ በጥላቻ የማስከር አተላ ሲግቱን እንደነበር የሚያሳይ ነው። እንግዲህ እነዚህ ሰዎች በምስሉ ላይ እንዳሳያችሁ በተለያየ መልኩ የሚነዙ የጥላቻ ፕሮፓጋንዳዎች ዞሮ ዞሮ መጨረሻቸው ምን ላይ ሊሆን እንደሚችል የሚያሳይ ነው። ከዚሁም ጋር ተያይዞ እንግዲህ በፍትህ መጽሔት ላይ ከፍተኛ የሆነ ፕሮፓጋንዳ ሲነዛ የነበረው አስቀድሜ በመግቢያ ላይም እንዳልኩት በመከላከያ ጋር በተያያዘ ነው። ከዚህ ከፍትህ መጽሔት ጋር በሚነዛው የመከላከያ ፕሮፓጋንዳ ጋር በተያያዘ በነገራችን ላይ እንደነ ጀነራል አበባው ድረስ ከፍተኛ የሆነ ምሬት ውስጥ በመግባት ከሀገሪቱ ብሔራዊ ቴሌቪዥን ጣቢያዎች ጋር በነበራቸው ቃለ ምልልስ መሮናል በቃን እስከሚሉበት ድረስ የሄደ ከፍተኛ የሆነ ጫና እንደነበረባቸው የሚያሳይ ነው። ከዚህም ጋር ተያይዞ በዚሁ በፍትህ መጽሔት ላይ ወታደራዊ አመጾች የሚነሱባቸው መንገዶች አቅጣጫ የሚጠቁሙ፣ አንዳንድ ጊዜም እንዳውም ከወታደራዊ ምንጮች የተገኙ የሚሉ የበሬ ወለደ መረጃዎች ሲሰራጩ እንደነበር አይዘነጋም። ይህ እንዳለ ተደምሮ አሁን ላይ ያመጣውን ውጤት ስንመለከተው ምን ሊሆን ይችላል ብለን ስናይ ቀጥተኛና ፍትሃዊ እንደሆነ ነው። ምናልባት ነገሩን በድምዳሜ እየተመለከት ነው ሳይሆን ወይ ደግሞ እየደመደምንም ሳይሆን ግን ደግሞ ከነበረው ሀገራዊ እውነትና ተጨባጭ ሁኔታ አንጻር ነገርየው አስፈላጊ እንደሆነ የሚነሳ ነው። ምክንያቱም ከሰሞኑ በአማራ ክልልም የነበረውን የህግ ማስከበር ዘመቻ ሁላችንም የምናስታውሰው ነው። ከዚህ የህግ ማስከበር ዘመቻ ጋር ተያይዞ 4000 የሚጠጉ አካላት በቁጥጥር ስር እንደዋሉ ተነግሯል። ከነዚህ ከቁጥጥር ስር ከዋሉ አካላት ውስጥ ከመንግስት ከፍተኛ አመራሮች አንስቶ እስከ ታችኛው ድረስ የሚገኙ ሰዎች እንዲሁም ደግሞ የሚዲያ አካላት ይገኙበታል። በዚህ በሚዲያው ላይ የጠቅላይ ሚኒስትር አብይ አህመድን መንግስት ማጠልሸት ወይ ደግሞ እኛ መንግስት አይተች አይጠልሽ ወይ ደግሞ መከላከያ ውስጥ ያሉ ሳቦታጆች አይጋለጡ ወይ ደግሞ አይውጡ የማለት ሳይሆን በበሬ ወለደ ወይ ደግሞ የኢትዮጵያ ነባራዊ ሁኔታ ያላገናዘበ አሊያም ደግሞ ሀቅን የሸሸና እውነት ላይ ያልተመሰረተ ጥላቻ ጌጡ የሆነ አይነት ዘገባዎች መሰራታቸው ነገ የሀገርን መንገድና የሀገርን ጎዳና ወደ ኋላ የመጎተት ሚናቸው ከፍተኛ ስለሆነ አላስፈላጊ ናቸው። ሚዲያዎቻችን ያላቸው ነጻነት በተለይም ከሰሞኑ ታፈኑ፣ ተዘጉ ተብሎ እንደነ አሻራ ሚዲያ ያሉ ሚዲያዎች ፕሮፓጋንዳ ሲነዛባቸው እንደነበረ ይታወሳል። እነዚህ ሚዲያዎች እንግዲህ ከዚህ ቀደም በጦርነቱ ወቅትም በተለያዩ የጦር ግንባሮች በመሄድ አስቀድሞ መውጣት የሌለባቸውን መረጃዎች በማውጣትም ጭምር ከፍተኛ የሆነ ክስ ሲነሳባቸው የነበሩ ናቸው። እንደውም መንግስት በሰፊ ሆደ ሰፊነትና በሰፊ ሆደ ቻይነት ችሎ እዚህ ድረስ እንዳደረሳቸው የሚታወቅ ነው። አንዳንድ አካላት ከዚህ ቀደም ህወሓት ወይ ደግሞ የኢህአዴግ መንግስት ሲተች የነበረው እነኚህ እንደዚህ ያሉ አካላትን በቁጥጥር ስር በመዋል ነው። ለምን ነበር የሱ ሲሆን ኃጢአት ሆኖ አሁን የብልጽግና መንግስት ወይ ደግሞ በጠቅላይ ሚኒስትር አብይ አህመድ መንግስት ጊዜ እነዚህ አካላት በቁጥጥር ስር ሲውሉ ጎሽ ሊባል የሚችለው ሀሳብን ያነሳሉ። ምናልባት ትላንትናና ከትላንት በስቲያ እነዚህ ሰዎች ያነሷቸው የነበሩ ተቃውሞዎችና ሀሳቦች እውነት የነበሩ፣ ይታዩ የነበሩ ናቸው፣ ይፈጸሙ የነበሩ ናቸው። ፖለቲካዊ ሳቦታጆች የነበሩ ናቸው። በመላ ኢትዮጵያ የነበረው አፈና የሚታወቅ ነው። በተለይም ደግሞ ብሔር ብሔረሰቦችን መሰረት ያደረገ መከፋፈልና የአንድን ብሔረሰብ የበላይነት ለማረጋገጥ የሚኬድበት መንገድ ከፍተኛ ነው። ትላንትናና ከትላንት ወዲያ በነበረው መንገድ ዛሬ እነሱ በበሬ ወለደ የሚያነሱትን የመከላከያ ስብጥር በከፍተኛ መልኩ የአንድ ክልል ከፍተኛ አመራሮች ወይ ደግሞ የአንድ ክልል አመራሮች ሙሉ በሙሉ ተቆጣጥረውት እንደነበር የሚታወቅ ነው። ይህም ሙሉ በሙሉ መቆጣጠራቸው ያመጣውን ዳፋ በሰሜኑ የህግ ማስከበር ዘመቻ ተመልክተነዋል። እንግዲህ ከዚህ ሁሉ ዳፋ የወጣውን መከላከያ ነው አሁን ላይ ከፍተኛ የሆነ ጥንቃቄና ከፍተኛ የሆነ ዋጋ ሊሰጠው የሚችለውን ሙያና ህብረት ወይ ደግሞ ደፍረህ እንኳን ስሙን ለማንሳት ልትጠነቀቅለት የሚገባውን ሙያ ከፍተኛ የሆነ የስም ማጠልሸት በማካሄድ ባልተፈጠረና ባልሆነ መልኩ የሚሰራ ስራ፣ ምናልባት ከዚህ ቀደምም አንስተነው እንደነበረው በምዕራቡ ዓለም የሚገኙ ከፍተኛ የሆኑ ጡንቸኛ የሆኑ መንግስታት በአፍሪካና በሌሎች ሀገራት ያሉ መንግስታትን ለማውረድ የሚጠቀሙት እንዲህ ያሉ የመከላከያ ተቋማትንና በመከላከያ ተቋማት ስር ያሉ የጸጥታ ኃይሎችን እንደሆነ የሚታወቅ ነው። እንግዲህ እንዲህ በሚዲያ ፕሮፓጋንዳ የሚነዙ ደግሞ መከላከያው ነገ ተነስቶ አዛዡን፣ መሪውን ወይ ደግሞ ሀገሪቱን እንዲበላ የሚያደርጉ ፕሮፓጋንዳዎች ለነዛ ሀሳቦች ወይ ደግሞ ለነዛ መሪዎች እርሾ ከማቀበልና መጠቀሚያ ከመሆን በዘለለ ሌላ የተሻለ ጥቅም እንደሌለው በርካቶች በመስማማት የሚናገሩት ነው። ምክንያቱም በዚህ ሰዓት መከላከያው እያደረገ ያለው ሪፎርም በተጨባጭ እንደሚታየውና በቴሌቪዥን መስኮቶቻችንም እንዳየነው ከተለያዩ መልኩ ያላቸው ብሔር ስብጥሮች ያሉበት፣ አስቀድሞ በኢትዮጵያ ስም የተደራጁ አካላት ያሉበት ናቸው። አስቀድሞ ለኢትዮጵያ ሲሉ ዋጋ የከፈሉ፣ ለኢትዮጵያ ሲሉ የተሰደዱ፣ ለኢትዮጵያ ሲሉ ከመከላከያው የተገፉ አካላት ያሉበት ነው። ይህንን መከላከያ ነው እንግዲህ የአንድ ግለሰብ አርጎ በማሰብ ወይ ደግሞ ለአንድ ግለሰብ ውስጣችን ባደረ ጥላቻ ላይ በመመስረት ሙያው ከሚፈልገው ባፈነገጠ መልኩ የሚነሳው። አንደኛውን የኢትዮ ፎረሙ ያየሰው ሽመልስ እንግዲህ እሱ አንድ ፊቱን በጠቅላይ ሚኒስትሩ ጥላቻ ከናወዙ ሰዎች የሚነሳና ቀጥታ የህወሓትን ፕሮፓጋንዳ የሚቀበሉ ናቸው። እንዲያውም የህወሓት ከፍተኛ አመራሮችም ወደ መቀሌ ሄደው ከተመሸጉ በኋላ ከአውራምባ ታይምሱ ጋዜጠኛ በተጨማሪ ያየሰው ሽመልስ ይመስለኛል ከነ አቦይ ስብሐት ጋር ቃለ ምልልስ ሲያደርግ የነበረውና የግድቡ ተሽጧል ፕሮፓጋንዳንም በስፋት ሲነዛና ሲያሰራጭ የነበረው ማለት ነው። እንግዲህ እነኚህ ሰዎች ሲያደርጓቸው ከነበሩ ስራዎችና ከሄዱባቸው ህገወጥ የሆኑ መንገዶች ሙያውን መሸቀጫ ከማድረግና ያላቸውን ስም ተጠቅመው ከሄዱባቸው መንገዶች አንጻር እስካሁን የዘገየ ነገር እንደሚታይ ነው። ምክንያቱም አሁን ላይ ኢትዮጵያ የምትገኝበት ሁነት ቀጣይ ሀገራዊ ሁነትን አምጠን የምንወልድበት ወይ ደግሞ ኢትዮጵያ መጻኢ ዕድሏን የምትወስንበት ጊዜ ነው። በርካቶች እንደውም ምን ይላሉ? የጠቅላይ ሚኒስትር አብይ አህመድ መንግስት የሰጠው የፕሬስ ነጻነት ልኩን ከማለፉ አንጻር ለሚፈጠሩ ግጭቶችና ለተባባሱ ግድያዎች የራሱን ከፍተኛ ሚና እየተወጣ ነው የሚል ሀሳብን ያነሳሉ። ምክንያቱም ታስታውሱ ከነበረ አንዳንድ የፖለቲካ ፓርቲ አመራሮች ተነካን ወይ ደግሞ ተደረሰብን ብለው በጥቂት ሚዲያዎች ባሰራጩት ዘገባ 80 የሚጠጉ ሰዎች ሕይወታቸው የሚያልፍበት የሚገደሉበት እንደነበረ ነው። ምናልባት እነኚህ በቁጥጥር ስር እየዋሉ ጋዜጠኞችም በዛ መጠን እድሉን አላገኙ ይሆናል ወይ ደግሞ ህዝቡ ያለው አብሮ የመኖር እሴት ይዟቸው ይሆናል እንጂ የነዙት ፕሮፓጋንዳ በዚህ እጥፍ ግድያዎችን ሊወልድ የሚችል ነው። በተለይ ደግሞ በዛኛው በኩል ደግሞ ያለው ከህዳሴ ግድብ ጋር ተያይዞ የተነሳው ፕሮፓጋንዳ የመሀል ሀገሩ መንግስት በጥንካሬ ከሄደበትና የግድቡን ፍጻሜ ወደ ማቅረቡ መጠጋቱ ወይ ደግሞ ጥንካሬውን ማሳየቱ በጀ ይባል እንጂ እነሱ እንደነዙት ፕሮፓጋንዳና እነሱ እንዳሰራጩት የሀሳብ መፍረክረክ ቢሆን በህዝቡ ስነ ልቦና ላይ ሊፈጥር የሚችለው የመከዳትና ለመንግስት ላይ ያለውን አመኔታ የመጣል መንገድ ከፍተኛ ይሆን ነበር ማለት ነው። ስለዚህ አሁን ከነዚህ አንጻር ገዢው መንግስት ወይ ደግሞ ገዢው ፓርቲ በቃኝ ወይ ደግሞ በዚህ መንገድ አንጓዝም ያለ ይመስላል። ከዚህ ቀደም በተደጋጋሚ እንዳነሳውላችሁ በዚህ ርዕስ ላይ ከዚህ ቀደምም ስንነጋገር ጠቅላይ ሚኒስትሩ ማሰር፣ መግደል፣ መቃወም ወይ ደግሞ እያሳደዱ ፕሬስን ማፈን በቃኝ ብለው በከፍተኛ መልኩ ጥላቻ ይነዛባቸው የነበረ፣ አልፎ አልፎም ክብረ ነክ የሆኑ ስድቦች በራሳቸው ላይ ጭምር ሲነዙባቸው እንደ እንዳላየ የሚያልፉበት እንደሆነ የምናውቀው ነው። በፓርላማ ላይም በቀረቡበት ጊዜ በእኔ መጠን የተሰደበ፣ በእኔ መጠን የተንጓጠጠ መሪ የለም ሲሉ እንደነበር የምናስታውሰው ነው። እንግዲህ እነዚህ አካላት መተቸት ወይ ደግሞ ምንድን ነው የሚባለው ስህተቶችን ነቅሶ ማውጣትና ለማህበረሰቡ ማድረሳቸው በእጅ የሚባል ቢሆንም ያሉትን ስህተቶች በዛው ልክ ግን ህዝብን ከህዝብ የሚያጋጭ፣ ብሔርን ከብሔር የሚያጣሉ ሀሳቦች ላይ እሳት ማርከፍከፋቸው አላስፈላጊ ሆኖ የሚገኝ ይሆናል። ምክንያቱም በተደጋጋሚ እንዳልነው አሁን ላይ ያሉት ወራሪ ኃይሎች ወይ ደግሞ የህወሓት ወራሪ ኃይል ቀጥሎ ሊያደርገው የፈለገው ወረራ ምናልባትም የመጨረሻ እድሉን የሚወስንበትና የመጨረሻ መንገዱን የሚያቀናበት ወይ ደግሞ ያለውን የመጨረሻ ኃይል አሰባስቦ ወደ ዘመቻ የሚመጣበት እንደሆነ ይጠበቃል። በዚህ የመጨረሻ ዘመቻ ላይ በሚኖሩ የፕሮፓጋንዳ መንገዶች ላይ እንዲህ ያሉ ከፋፋይና የጥላቻ መረጃን የሚነዙ ሚዲያዎችና ጋዜጠኞች የሚኖራቸው ሚና መሀሉን ሜዳውን ከማስከፈት አንጻር ከፍተኛ ነው የሚሆነው። ታስታውሱ እንደሆነ ዛሬ እንዳውም ከተሰማው ዜና ጋር ምናልባት ለማንሳት ይህን ጉዳይ ለማያያዝ በኢትዮጵያ እስልምና ጉዳዮች ከፍተኛ አመራሮች የሆኑት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስና ሀጂ ጄላን ከመንበራቸው መነሳታቸው ተሰምቷል። እንግዲህ የእነኚህ ከፍተኛ የሆኑ የእስልምና አመራሮች መነሳት ቀጣይ ከእስልምና ጋር ተያይዞ እንደ አጀንዳ ለሚያርገበግቡ ሰዎች ምንን የሚያሳጣ ነው? ማገዶን የሚያሳጣና በተለይ መሀል ሀገሩ ላይ ሊፈጥሩት ከሚፈልጉት ጫና አንጻር ከፍተኛ የሆነ ውሃ የሚቸልስ እንደሆነ ይጠበቃል። በጣም በሚገርም ሁኔታ ግን እነኚሁ አካላት ከተነሱ በኋላ፣ እነኚህ ከፍተኛ የሆኑ የእስልምና ሃይማኖት አመራሮች ከተነሱም በኋላ እነኚህ አስቀድመው የሚቃወሙ ሰዎች ጎሽ ሲሉ እየተመለከትን አይደለም። አሁንም የሚፈልጉትና የሚጠብቁት ግጭት አለ። በዚህ ውስጥ እንግዲህ ሚዲያ የሚኖረው ሚና ከፍተኛ ነው የሚሆነው። ይህንን እንደ ምሳሌ ለማንሳት ነው። እንግዲህ ከፍተኛ የሆነ ጫና ሲደረግባቸው እንደነበረ አይዘነጋም። በተለይ በመጅሊሱ ላይ ባለፉት 15 ቀናት የማህበራዊ ሚዲያውንና በተለያዩ ማህበራዊ የዩቲዩብ ገጾችም ሲነሱና ሀሳብ ሲሰራጩባቸው የነበሩ ጉዳዮች እንደነበሩ ይታወቃል። እንዲያውም አንዳንድ መረጃዎች እንደሚያሳዩት ሊገነቡ ካሉ የመስጊድ ትልልቅ መስጊዶች ግንባታ ጋር ተያይዞ ከሳውዲ መንግስት የሚሰጠው ገንዘብ አስቀድሞ ከመግባቱ በፊት የሚደረጉ ትግሎች እንዳሉ የሚታሰቡ ፍንጮችን በራሳችን መንገድም ለማወቅና ለማጣራት ጥቂት ጥረት አድርጌ ነበር። በዛም መጠን እንግዲህ ተያያዥ የሆኑ ጉዳዮች እንዳሉት የሚነሳ ነው። እንግዲህ እነዚህን ጉዳዮች የማነሳው ከአማራ ክልል የጋዜጠኞች እስር ጋር እንዲያያዝልኝ ነው። በጎንደር ከተነሳው ግጭት ጋር በተያያዘ ቀጥታ ጉዳዩን የአንድ ብሔረሰብ ወይ ደግሞ የአንድ አማኞችን ጉዳይ ቀጥታ ወደዛ በመውሰድና በብሔረሰብና በሃይማኖት መካከል የሚነሳ ግጭት ለማስመሰል ዛሬ በእስር ቤት የሚገኙ ታሰሩ የሚባሉ ትልልቅ የዩቲዩብ ሚዲያዎች የነበራቸው ሚና ከፍተኛ ነው። በተለይ ጥላቻን በመንዛት ረገድ ማለት ነው። በሌሎች አካባቢዎችም ግጭቱ እንዲስፋፋ ምናልባት የአንድ አካባቢ ጠበቃ የሆኑ በሚመስላቸው መልኩ ከፍተኛ የሆነ ጫና ሲያሳድሩ የነበረበት ወቅት ነው። ስለዚህ በዚህ ሰዓትና በዚህ ጊዜ የመሀል ሀገሩ መንግስት የሚኖረው ጥንካሬና መንገድ እንዲህ ያሉ ፕሮፓጋንዳዎችን ከማፈንና እንዲህ ያሉ ጋዜጠኞችን በቁጥጥር ስር ማዋል ረገድ ለኢትዮጵያ ደህንነት ከፍተኛ ሚና ይኖረዋል። ምክንያቱም አስቀድሜ በመግቢያ ላይ እንዳልኳችሁ በዚህ ሰዓት የሚደረጉ እንቅስቃሴዎች ምናልባትም ህወሓት ሊያደርግ ካለው ወረራና እየመጣ ካለው አደጋ ጋር ተያይዞ የሚሰሩ ዲፕሎማሲዎችን የሚያካትት ነው። ጠቅላይ ሚኒስትሩ በአፍሪካ እያደረጓቸው ያሉ ጉብኝቶችን አስቀድሜ አንስቼ እንደነበረው ምናልባትም ከዚህ ጋር በተያያዘ አስቀድመው የዲፕሎማሲ ስራ ለመስራት ነው። ከዚህ ጋር ተያይዞ ሊሰራ የሚገባው እንግዲህ ሌላው ምንድን ነው? የውስጥ ደህንነት ጉዳይ ነው። ይህ የውስጥ ደህንነት ጉዳይ ደግሞ ምንም ሁሉም ኢትዮጵያዊ ሲጮህና ሲናገር እንደነበረው እንዲህ ባለ መልኩ የሚነዙ የሚዲያ ፕሮፓጋንዳዎች ናቸው የሚወስኑት ማለት ነው። ስለዚህ በዚህ ሰዓት የጠቅላይ ሚኒስትር አብይ አህመድ መንግስት አፋኝ ሆነ ወይ ደግሞ የጸጥታ ተቋሙ አፋኝ ሆኖ ሙያውን ወይ ደግሞ ጋዜጠኝነትን እያፈነ ነው ቢባል ምናልባትም የእሱን መታፈን በቃኝ ያለ ነው የሚመስለኝ። ትላንትናና ከትላንት በስቲያም ወደ እናንተ እንዳደረስ ነው እነኚህ ጋዜጠኞች የጠቅላይ ሚኒስትሩን እውነት በማፈን፣ የጠቅላይ ሚኒስትሩን ሀቅ በማፈን፣ የመንግስታቸውን ሀቅ በማፈን ረገድ ከፍተኛ ሚና የነበራቸው ናቸው። በተከታታይ ወደፊትም የምናነሳው እንግዲህ ከህዳሴው ግድብ ጋርም በተያያዘ ከፍተኛ የሆነ ችግር ፈጣሪ ሀሳቦችን በመንዛት ረገድ ማንም ያልቀደማቸው አመራሮች ናቸው። ምናልባትም አሁን በቃኝ ያሉት መንግስት ሊሆን ይችላል። ምናልባትም አሁን ከአፈና የተላቀቀው መንግስት ሊሆን ይችላል። ራሱ ላይ የተጣለበትን የተጣባውን አፈና ነው በቃኝ ብሎ ወደ ጎን ያደረገውና ከዚህ እስር የተላቀቀው። እንዲሁም አሁን ታፈኑ የሚባሉ ጋዜጠኞች በመግቢያ ላይም እንዳልኩት ሙያውን አስረውት ስለነበር ምናልባት ሙያው ነው ነፃ የወጣው። በጋዜጠኝነት ስም ይሰሩ የነበሩ ስራዎች ምናልባት ስራዎቻቸውን በጥቂቱ ከመረመርን የምናገኘው ይሆናል ማለት ነው። ስለዚህ በተለመደው አፍሪካዊ ልሳን ስራዎች እንዲሰሩና በተለመደው አፍሪካዊ ቋንቋ መንግስትን ለመገልበጥ ለሚጥሩ ምዕራባውያን አመራሮች ወይ ደግሞ የምዕራብ ሀገር አመራሮች እንዲህ ያሉ የጸጥታ እርምጃዎች ከፍተኛ ድርሻ ይኖራቸዋል። ምክንያቱም አሁን በቁጥጥር ስር እየዋሉ ያሉ አካላትም ከፍተኛ ስራ ሲሰሩ የነበረው የመከላከያ ተቋማቱን፣ የደህንነት ተቋማቱን፣ የጸጥታ ተቋማቱን ስምን ከማጠልሸት፣ ስያሜ ከማጠልሸት፣ ከመከፋፈልና አንድነት ከመንፈግ አንጻር ስለሆነ እነዚህ ተቋማቶች የራሳቸውን ሕልውና ከመጠበቅም አንጻር ከፍተኛ የሆነ ይህንን እርምጃ የመውሰድ ድርሻ አላቸው። ምክንያቱም አሁን ህወሓት ከፍተኛ የሆነ ኪሳራ እየመጣበት እንደሆነ የሚታወቅ ነው። ምክንያቱም በመሀል ሀገሩ መንግስት የተወሰዱ እርምጃዎችን ወደ ጎን ብሎ እየሄደባቸው ያሉ እንቅስቃሴዎችን ተመልክተናል። ፕሬዚዳንት ኢሳያስ አፈወርቂም የሰጧቸው መግለጫዎች አሉ። ከዚህ ጋር በተያያዘ አሁን ላይ የሚኖረው መንገድ አማራጭ የሌለው አንድ አማራጭ የኢትዮጵያን ሕልውና ለማስቀጠል የሚበጁ እርምጃዎችን መውሰድ ማለት ነው። ስለዚህ በዚህ ሰዓት ኢትዮጵያ ከግለሰቦች በላይ ትበልጣለች። በዚህ ሰዓት ኢትዮጵያ ትላንትናና ከትላንት በስቲያ የሰዎች የገነቧቸውን ስሞች ትበልጣለች። ትላንትናና ከትላንት ወዲያ ለኢትዮጵያ ምናልባት የታገሉ፣ ለኢትዮጵያ ዋጋ የከፈሉ፣ በአደባባይ ምስጋና የሚቸራቸው የሆኑ ሰዎች ሊሆኑ ይችላሉ ናቸውም። በትላንትና መንገዳቸው ትልቅ ድርሻ የተወጡ ናቸው። ግን ደግሞ ሲከራረሙ የከረመ ጥላቻቸው የታየባቸው እንደሆኑ የሚታወቅ ስለሆነ እንዲህ ያሉ እርምጃዎች ምናልባት ሙያውን ነፃ ከማውጣት አንጻር ነው። ስለዚህ ከዚህ አንጻር መመልከት አለብን። እርምጃዎቹም ያሉትን የጥላቻ መረጃዎችና የሚነዙትን ፕሮፓጋንዳዎች ከማርገብ ረገድ ከፍተኛ የሆነ ሚና ይኖራቸዋል። እንደውም በአብዛኛው መልኩ የዘገዩ የሚመስሉ ጉዳዮች አሉ። ምክንያቱም በተለያዩ ቅጾች በዝርዝር ማንሳትና ማውጣት በሚቻል መልኩ ነው የሐሰተኛ መረጃዎች ሲሰራጩ የነበረው፣ ከፍተኛ የሆኑ የሀገራዊ ደህንነት ተቋማት ስማቸው ሲጠለሽ የነበረው። ስለዚህ አሁን መንግስት በቃኝ ያለ ይመስላል። እፎይታን ልናገኝም ይመስላል። ከፕሮፓጋንዳው አንጻር እንደ አፈና ሳይሆን ለህዝብ እፎይታን ከመስጠትና የኢትዮጵያን ሕልውና የማስቀጠል ሂደቱን የማሳለጥ ከፍተኛ የሆነ ድርሻ የሚኖረው ነው። ከዛ አንጻር እንመልከተው። እንዲህ ያሉ እርምጃዎች ምናልባት በሌሎች ሙያዎችም የሚቀጥሉ ይመስላሉ። ጠቅላይ ሚኒስትሩና መንግስታቸው አምሮ በዚህ መንገድ ከቀጠለ በዚህ መጠን ችግር ፈጣሪ እየሆኑ ያሉ ሌሎች የመንግስት ሙያ ላይ የተቀመጡ፣ በመንግስት ስራ ላይ የተቀመጡ አካላትንም እርምጃዎቻቸው ያካትታል ብለን እናስባለን። በዚህ ሁሉ አቧራ ውስጥና በዚህ ሁሉ ጭሰት ውስጥ በዚህ ሁሉ መንገድ ውስጥም ግን ኢትዮጵያ ሀገራችን አሸናፊነቷ ይቀጥላል። አስቀድሜ እንዳልኩት የኢትዮጵያ ሕልውና ከግለሰቦች ስምና ስያሜ በላይ የሚልቅ ነውና እንደዛ ነገሮችን መመልከትና ማየት ይኖርብናል። ኢትዮጵያ እንደ ልማዷ ታሸንፋለች። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መልእክታችን ነው። የሰላም ጋዜጠኝነት ደግሞ መርሃችን። ውድ የሀሳብ ሜዳ ታዳሚዎቻችን ቸር ቆዩን።